የዋዳን ፈገግታ የመለሰላት፣ ሳቅ በሳቅ ያደረጋት ሳሚ ከእሱ ጋር ፍቅራቸውን ተገላልጸዋል ማለት ነው። እጅጉን በጣም ደስ ብሏቸዋል። ዳግምና የሂሩት ልጅ፣ እንግዲህ እኔ ሂሩት ልጅ የእናቴ ልጅ ነኝ ባዩዋ በአሁኑ ሰዓት ላይ ከባድ ሁኔታ ውስጥ ትገኛለች ማለት ነው። ወይዘሪት ሂሩትን በጣም ከባድ አሳሳቢ ችግር ውስጥ ላይ ነው ያለችው። ለሕክምናም እየተረባረቧት ይገኛሉ ማለት ነው። በድብቅ ለማሳከም እየሞከሩ ነው። የዋዳን ሳቅ የሚያደፈርስ ነገር ይመጣ ይሆን ወይስ እንዴት ብላችሁ ታስባላችሁ? እንግዲህ የመጣችቷ ከገጠር ቤተሰባቸው በአሁኑ ሰዓት እጅጉን በጣም ታለም ናፈቀችኝ እያለች ትገኛለች። በአሁኑ ሰዓት ደግሞ አረቄን መጠጣት ሁሉ ጀምራለች ማለት ነው። እጅጉን በጣም አደገኛ ነው። ሳሚስ የትኛዋን ይሆን የሚያፈቅረው? በየትኛዋስ ልብ ውስጥ ነው የተቀመጠው ካላችሁ አብረን እናያለን ማለት ነው። መልካም ቆይታ ብያለሁ። ፍቅር ያሸንፋል ነኝ። Like፣ subscribe እያደረጋችሁ ቤቱ ከተመቻችሁ አባል ይሁኑ ብለን በትህትና እንጠይቃችኋለን። እንኳን ደህና መጣችሁ በድጋሚ። እንግዲህ ሊዲያ በዚህ ሰዓት ላይ እጅጉን በጣም በጣም በፍቅር ተጎድቻለሁ እያለች ነው። እያስመሰለች ይሁን ወይም ደግሞ ቅናት ይሁን አይታወቅም። ብቻ ግን እናንተ እንዴት ትገምታላችሁ? ሊዲያ በጣም አፈቀርኩት፣ እኔ ያለሷ አልሆንልኝም እያለች ትገኛለች ማለት ነው። ሳሚን በጣም እንደምታፈቅረው መኝታ ቤቱ ሳይቀር እየሄደች ትገልጽለታለች ማለት ነው። እና እኔ ያላንተ አልችልም ብላለች። በዚህ በመካከል ላይ ማህሌት እጅግ በጣም ብዙም ዋጋ እየከፈለች የምትገኘው ማህሌት ናት። ማህሌት ከሁሉም ቤት ግራ ተጋብታለች። ማህሌት በዚህ ሰዓት ላይ የራሷን ህይወት፣ የራሷን ኑሮ፣ የራሷን የሆነ ነገር ትታ በሰው ቤት ያለችው ያየችው ሰው ሲገደል ያየችው፣ ያውም የማን እናት ናት ብትሉ የዋዳን እናት ስትገደል ስላየች በዛ ነው የቀረችው እዚህ ቤት ጭምር ማለት ነው። መውጣት ብትፈልግ እንኳን መውጣት ያልቻለችበት ምክንያት ይሄንን ነገር የዋዳንን አደራ ለመጠበቅ ብላ የእናቷን አደራ እስከ አሁን ድረስ ቆይታለች። እናም በዚህ ሰዓት ላይ ሂሩት ከፍተኛ አደጋ ውስጥ ትገኛለች። ሂሩት እስኪ መጨረሻዋ እንዴት ይሆን? የሂሩት መጨረሻ ምን ይመስላችኋል? እያስመሰለች ነው ወይስ በእውነት አብዳ ነው? እውነት ለጠቋይ ግብር ባለመክፈሏ ምክንያት ነው የታመመችው? እናንተ ምን ትላላችሁ? Comment ላይ ያሳውቁኝ ማለት ነው። በነገራችን ላይ የሂሩት ልጅ እጅጉን በጣም በዚህ ሰዓት ላይ ከባድ ሁኔታ ውስጥ ትገኛለች። ማስመሰሉም እንደገና በቀልም በተለያየ መንገድ እየሄደች ያለችው ለእናቷ እገዛ ድገፋ በዚህ ሰዓት ላይ ለእናቷ በጣም ታስፈልጋት ነበረ። በጣም የምታስፈልግበት ሰዓት ላይ ተስፋ ቆርጣለች። እናቴ እንደዚህ በድን ሆና በማየቴ፣ እናቴ እንደዚህ በመሆኗ በቃ አለ አይደለ ተስፋ መቁረጥ፣ የተስፋ መቁረጥ ስሜት ውስጥ ላይ ነው ያለችው እና በጣም ያሳዝናል። በዚህ ሰዓት ለእናቷ እሷ ነበረች መቆም የሚገባት። አሁኑ ሰዓት ላይ ግን ከእናቷ ይልቅ ከእንትና ከማህሌት ወንድም ጋር እጅጉን በጣም ገጥማለች ማለት ነው። የማህሌት ወንድም ደግሞ ሁኔታው አዝማሚያው ምንም አላማረኝም፣ የሚያደርገው ነገር አልተመቸኝም። የማህሌት ወንድም እጅጉን በጣም እህቱ ለሱ ብዙ መስዋዕት የከፈለች እህቱን እያሳዘናት ብዬ ነው ማስበውና ማህሌት ደግሞ ይሄንን ተንከሲስ ስራውን እያወቀች አይደለም። ሌላው ቀርቶ ሊዲያን ሳይቀር ዳግም ማለት ነው ሊዲያን ሳይቀር እንትን ይላታል እንድትጠጣ አረቄ፣ አምቡላ ነው ያለችው፣ አረቄ እንድትጠጣ ጭምር ይጋብዛታል ማለት ነው። እና ይሄን ማድረግ አልነበረበትም። እጅጉን በጣም ነው የሚያስጠላ። ምክንያቱም ከአንዲት ሴት ልጅ አረቄ አጠጥቶ አደንዝዞ ከማስገባት እንቅልፍ አልወሰዳትም ብሎ መንገዶችን ማንባትና ማስተካከል ሲገባው እሱ ግን አረቄ አጠጥቶ እንድትተኛ አድርጎ ከእናቱ ክፍል ወስዶ እናቷ ክፍል ወስዶ አስቀምጧታል ማለት ነው፣ አስተኝቷታል። እና እጅጉን በጣም አሁን ያለችበት ሁኔታ በጣም ያሳስባል። ማህሌትም ከባድ ችግር ውስጥ ናት። እንዲሁም ደግሞ የአዳን በጣም አፍቅራለች፣ ያፈቀረችውን አግኝታለች። ሳሚም አዲስ ደስታ ህይወቱ ተመልሶለታል። ለማህሌትም ተንበርክኮ ነበረ የለመናትና የነገራት። በነገራችን ላይ በሻይ አድርጋ የሰጠችው መድኃኒት በጣም አደገኛ ነበረች እና በሻይ አድርጋ መድኃኒት ሰጠችው። ያንን መድኃኒት ደግሞ አደንዛዥ እጽ ነበረ። ይሄ አደንዛዥ እጽ ደግሞ በአሁኑ ሰዓት ላይ ሳሚ ነቅቷል ማለት ነው። ማን ያነካው? ዳግም ነው ያነካው። አደንዛዥ እጽ እኮ ጠጥተህ ነው፣ ወስደህ ነው፣ ተጠቅመህ ነው ነው እንጂ ያለው፣ ተጠቅመህ ስለሆነ ለዛ ነው እንደዚህ አይነት ችግሮች የደረሱብህ ብሎ እሱን ሲያስተባብለው ነበረና ይህም ልጅ ደግሞ ተመሳሰለበት። ከዚህ በፊት በዮአዳን ሻንጣ ውስጥ አደንዛዥ እጽ መገኘቱና እንዲሁም ደግሞ በተደጋጋሚ በሻይ ደግሞ አድርጎ የጠጣውን ነገር አስታውሶ እጅጉን በጣም ተናዶ ነበር በሊዲያ ማለት ነው። እና ሊዲያ ተንኮል ናት፣ የእናትሽ ልጅ እኔ እናቴ ልጅ ነኝ እያለች ነው የምትልና በጣም የሚገርም ነው። ትንሿ እመቤት እያለ ይጠራታል ማለት ነው በአሁኑ ሰዓት ዳግም ማለት ነው። እና ዳግምና ሊዲያ በጣም መቀራረባቸው ደስ አላለኝም። እጅጉን በጣም ከባድ ነው። ሂሩት በአሁኑ ሰዓት ላይ እንግዲህ በግል ሆስፒታል በሰው ቤት በመኖሪያ ቤት እንድትታከም እየተደረገች ትገኛለች። ግን ማህሌት አንድ የድሮ ፍቅረኛዋን የልጅነት ፍቅረኛዋን አግኝተዋለች ማለት ነው። ይሄ ፍቅረኛዋስ ምን ጉድና ምስጢር ይዞባት ይመጣ ይሆን? እጅጉን በጣም ረቀቅ ያለ ነው። ይሄ በጣም እንትን ይላል ማለት ልብ ድረስ ውስጥ ድረስ የሚገባ ፍቅር የነበረ በጣም የልጅነት ፍቅሯ ስታገኘው የተሰማት ሽንት ቤት ገብታ እጅጉን በጣም ብዙ ሰዓት ረጅም ሰዓት አለቀሰች ማለት ነው። ማመን አልቻለችም፣ ደንግጣለች እሱን ያየችበት ምክንያቱም ሂሩትን ልታሳክም በሄደችበት ቅጽበት ነው ያገኘችው እና እዛ ያየችው እና በጣም የሚገርም ነው ማለት ነው። እና ውድ ተመልካቾቻችን ለማንኛውም ይሄን ድራማ ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። እጅጉን በጣም አሪፍና አስተማሪ ድራማ ነው። እናንተ ሁላችሁም እንድትከታተሉት ይገባል። አንዱ ለአንዱ የሚከፍለው መስዋዕት፣ አንዱ ለአንዱ ቀማኛነቱ ሁሉንም ያለውን ነገር ያሳያልና እንድትከታተሉት እላለሁኝ። እንግዲህ ክፍል 61 ላይ ደርሷል በዚህ ሰዓት እጅጉን በጣም አሪፍና አስተማሪ አሁን 62ኛ ክፍል ላይ ደግሞ ያለው እጅጉን ማራኪ ሆኗል። የበለጠ ደግሞ ማለት ነው ያጓጓል። ዮአዳን እንግዲህ ደጅ ላይ ልትወጣ ስትል ከሳሚ ላይ ያለውን ፍቅር በቤቱ ጉዳይም ልታስጨርስ ልትወጣ ብላ ሳሚን bye bye እያለችው እስከምመጣ ትናፍቀኛለህ እያለችው ነበርና ስትወጣ ግን አንዲት ወረቀት ደጇ ላይ አግኝታለች ማለት ነው። በሯ ላይ ማናየው ያንን በር ላይ ሊጥለው ይቻላል። ያንን ወረቀት ማን ነው እዛ በር ላይ ያደረገው? በዛ ላይ ሀያት ደግሞ ይህንን ነገር ትፈልጋለች። ሀያት ምን እየፈለገች ነው ብትሉ ሀያት የምትፈልገው ጠንቋዩ ያዘዘውን መድኃኒት ሊያረክስላት የሚችለው የጠንቋዩን መድኃኒት ይዤ መጥቻለሁና ይዤ መጥቼ ቤት ውስጥ ማንም ሰው በሌለበት ልቀባባት እያለች ስትጠይቀው ነበረና ይሄ ነገር እውነት ተሳክቶላት ቀባብታ ታድናት ይሆን ወይስ ሕክምና ያድናታል ወይስ ማን ነው ሊያድናት የሚችል ወይስ ሂሩት እያስመሰለች ነው? እናንተ ምን ትላላችሁ? እናንተ የተሰማችሁን ጻፍ ጻፍ እያደረጋችሁ እስኪ እንማማርበት ማለት ነው።